ማኔ ሊቨርፑልን ለመልቀቅ መወሰኑን ይፋ አድርጓል። ክለቡም ይህንን ነገር አስታውቋል። ይህ ተጫዋች እጅግ በጣም አስደናቂ የሚባል ጊዜ ነበር በሊቨርፑል ቤት ማሳለፍ የቻለው። በቅዳሜ ዕለት እንግዲህ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታን ነበር ይጠብቃል ሲባል የነበረውና ከጨዋታው መጠናቀቅ በኋላ ከክለቡ ጋር በዚህኛው የክረምት የዝውውር መስኮት መለየት እንደሚፈልግና አዲስ ፈተና ለመጋፈጥ ሲል ከሊቨርፑል መልቀቅ እንደፈለገ እንደዚሁ ተናግሯል። እና ሴኔጋላዊ ተጫዋች እንግዲህ ወደ ባየር ሙኒክ እንደሚችል ነው እየተነገረ የሚገኘው።
በሊቨርፑል ደግሞ ወደ 6 ዓመታት አካባቢ ቆይቷል።
አዎ፣ ከሳውዝሃምፕተን ወደ ሊቨርፑል ካመራ በኋላ ተጫዋች 269 ጨዋታዎችን አድርጎ 120 ጎሎችን አስቆጥሯል። 48 ጎል የሆኑ ኳሶች እንደዚሁ አመቻችቶ ማቀበል
ብዙ ድሎችንም ተጎናጽፏል በክለቡ።
አዎ፣ አንድ የፕሪሚየር ሊግ ዋንጫ አንስቷል። ሊቨርፑል ከ30 ዓመት በኋላ የፕሪሚየር ሊግ ዋንጫ ሲያነሳ የዚህ ተጫዋች አስተዋጽኦ ትልቅ ነበር። የአውሮፓ ቻምፒየንስ ሊግንም ዋንጫ በየርገን ክሎፕ ስር ሲያነሳ ማኔ እጅግ በጣም ስኬታማ የሚባል ጊዜ ነበር ያሳለፈው። ከዛ ውጭ የኤፍኤ ካፕ ዋንጫ አንስተዋል። የሊግ ካፕንም ዋንጫ አንስቷል። ዘንድሮ ሊቨርፑል ሁለት ዋንጫዎችን ሲያነሳ የዚህ ተጫዋች አስተዋጽኦ ትልቅ ነበረ። አሁን ላይ በተለይ ደግሞ ሁለት ጊዜ የአውሮፓ፣ አጠቃላይ ሶስት ጊዜ የአውሮፓ ቻምፒየንስ ሊግ ፍጻሜ ነበር የደረሰው ከሊቨርፑል ጋር፣ ግን ከሁለቱን ተሸንፎ ነው አንዱን ማሸነፍ የቻለው። ሁለቱንም ደግሞ በሪያል ማድሪድ ነው የተሸነፈውና ከዚህ በላይ ለሊቨርፑል የሚሰጠው ነገር የለኝም በሚል 2016 ላይ ከሳውዝሃምፕተን ወደ ሊቨርፑል በ41 ሚሊዮን ዩሮ አካባቢ የዝውውር ሂሳብ ያመራው ሳዲዮ ማኔ እንግዲህ ምናልባት በቀጣይ ወደ ባየር ሙኒክ ሊያመራ እንደሚችል ነው የሚነገረው። አዳሩን ደግሞ እየወጡ ያሉ ሪፖርቶችን ስንመለከት ምናልባት ሳዲዮ ማኔ በቀጣይ ጥቂት ቀናት ውስጥ የባየር ሙኒክ ተጫዋች እንደሚሆን ነው እየተረጋገጠ የሚገኘው። ይህም ደግሞ የሆነበት ዋነኛው ምክንያት የባየር ሙኒክ ባለስልጣናትና የሊቨርፑል ባለስልጣናት በዚህ ተጫዋች ዝውውር ላይ ከስምምነት ላይ ደርሷል። ባየር ሙኒክም አንድ ዓመቱ ለቀረው ለሳዲዮ ማኔ 34 ሚሊዮን ፓውንድ ለዝውውሩ ለመክፈል ከስምምነት ላይ ደርሷል ነው እየተባለ የሚገኘው። የእርሱ ደግሞ ወደ አሊያንዝ አሬና ማምራት፣ የሮበርት ሌቫንዶቭስኪን ከአሊያንዝ አሬና ወደ ካምፕ ኑ ማምራት ሊያረጋግጥ እንደሚችል ነው እየተሰማው። ምክንያቱም እስካሁንም ድረስ የባየር ሙኒክ ባለቤቶች ይህንን ተጫዋች ያቆዩት ወይም ደግሞ ሮበርት ሌቫንዶቭስኪ ለመልቀቅ ዳተኛ የሆኑት የእሱን ተተኪ ወይም ደግሞ በሱ ቦታ ላይ ሊጫወት የሚችል ሁነኛ profile ያለው ተጫዋች እስኪያገኙ ድረስ ነበር እና አሁን ላይ ሳዲዮ ማኔን ማግኘታቸው ማረጋገጣቸውን ተከትሎ ይህ ተጫዋች ወደ ባየር ሙኒክ ሲያመራ ሮበርት ሌቫንዶቭስኪ ደግሞ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅ ከስምምነት ላይ መድረሱ ተሰምቷል። ግን የባየር ሙኒክ ሰዎች ይህንን ተጫዋች ለማስቀረት ሲሉ ወይም ደግሞ ከዚህ ተጫዋች ከፍ ያለ ገንዘብ ለማግኘት ሲሉ ባርሴሎና ሊከፍል የማይችለውን ገንዘብ እየጠየቁት ይገኛሉ የሚልም ነገር ነው እየተሰማ የሚገኘው። ባርሴሎና ደግሞ የገንዘብ ችግር ላይ ያለ ቡድን እንደሆነ እናውቃለን። የሮበርት ሌዋንዶቭስኪ ደግሞ ወደ ባርሴሎና ማምራት በአስደንጋጭ ሁኔታ ፒየር ኤምሪክ ኦባሜያንግ፣ በጥር የዝውውር መስኮት በባርሴሎና የተቀላቀለው ጋቦናዊ አጥቂ ከክለቡ እንዲለቅና ወደ እንግሊዝ ዳግም እንዲመለስ ሊያደርገው ይችላል የሚል ነገር ነው እየተነሳ የሚገኘው። አስቶን ቪላ ደግሞ የዚህ ተጫዋች ፈላጊ ስለመሆኑ ተሰምቷል። ራልፍ ራንግኒክ ከማንቸስተር ዩናይትድ አማካሪነታቸው መልቀቃቸው ተሰምቷል። ዩናይትድ እንዳስታወቀው እንግዲህ የ2 ዓመቱ ኮንትራት ነበራቸው በዚህ በቴክኒካዊ ጉዳዮች ላይ ዩናይትድን ለማማከር። ግን ይህ ጉዳይ አሰልጣኙም ሆነ አዲሱ አሰልጣኝ ራልፍ ኤሪክ ቴንሃግም ሆነ ሌሎች የክለቡ ባለስልጣናት ጋር ግርታን ፈጥሯል። ማለት የቴክኒክ ጉዳዮች ማማከር ሲባል ምን ማለት ነው? ከዛ ባሻገር ደግሞ በወር ውስጥ 2 ቀን ብቻ እየሰሩ ሌላውን ጊዜ ለኦስትሪያ ብሔራዊ ቡድን ትኩረታቸውን እየሰጡ እንዴት ነው ዩናይትድን ሊለውጡት የሚችሉት የሚለው ነገር ነው እየተነሳ የሚገኘው። ከዛ ባሻገር በዚህ በእግር ኳሳዊ ፍልስፍናም ደረጃ በኤሪክ ቴንሃግና በዚህ በአሰልጣኝ ራልፍ ራንግኒክ መካከል ብዙ ልዩነት አለና በእነዚህ አካላት መግባባት ባለመቻላቸውን ተከትሎና በመካከላቸው ያለው ልዩነት ነው እንዲለቁ ያደረጋቸው ጀርመናዊን አሰልጣኝ ነው እየተባለ የሚገኘው። ዩናይትድ እንግዲህ በእኛ አሰልጣኝ ስር የውድድር ዘመኑ በተለይ ደግሞ ኦሌ ጉናር ሶልሻየር ከተሰናበተና ማይክል ካሪክ ጥቂት ጨዋታዎችን ካሰለጠነ በኋላ ሲሰለጥን ነበር። አጠቃላይ 29 ጨዋታዎችን በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት መርተው 11ዱን ብቻ ነው ማሸነፍ የቻሉት። ዩናይትድ የአውሮፓ ቻምፒየንስ ሊግ ተሳትፎንም በሳቸው ስር እንዳጣ እናውቃለን። ማርሴሎ ሪያል ማድሪድ እንደሚለቅ ይፋ አድርጓል። እንግዲህ ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን ካሳካ በኋላ ነው እንግዲህ የግራ መስመር ተመላላሹ ይህንን ውሳኔውን ያሳወቀው። ጥር 2007 ላይ ከፍሉሚኔንሴ ወደ ሪያል ማድሪድ ካመራ በኋላ እጅግ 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 በጣም ስኬታማ የሚባሉ ዓመታትን ያሳለፈው፣ በሪያል ማድሪድ ታሪክ እንደሱ በርካታ ዋንጫዎችን ማንሳት የቻለ የለም። ምናልባትም ደግሞ በዚህ በዘመናዊ የክለብ እግር ኳስ ታሪክ በሱ ደረጃ ብዙ ዋንጫዎችን ያነሳ ተጫዋች ብለን ልንጠራ የምንችለው የአገሩና ልክ እንደሱ ደግሞ የመስመር ተከላካይ የሆነው ዳኒ አልቬዝን ነው ሊሆን የሚችለው እንጂ ከዛ ውጭ ማርሴሎ እጅግ በጣም ስኬታማ የሚባል ተጫዋች መሆኑን እንግዲህ ባደረጋቸው እንቅስቃሴዎችና ባስመዘገባቸው ውጤቶች ማንሳት ይቻላል። በአጠቃላይ 546 ጨዋታዎች ላይ ነው እንግዲህ ማርሴሎ መሳተፍ የቻለው። ከሪያል ማድሪድ ጋር 25 ዋንጫዎችን አሸንፏል። ከእነዚህ መካከል አምስቱ ቻምፒየንስ ሊግ፣ አራቱ የዓለም ክለቦች ዋንጫ፣ ስድስት የላሊጋ፣ ሁለት የኮፓ ዴል ሬይ እያሉ በርካታ ዋንጫዎችንም እንደዚሁ ማንሳት ችሏል እና አሁን ወደ ቀድሞ ክለቡ ነው ሊመለስ ይችላል እየተባለ የሚገኘው ማርሴሎ ግን በተለይ ደግሞ ዘንድሮ ጥቂት የሚባሉ ጨዋታዎችን ብቻ ነው ማድረግ የቻለው። 17 በሁሉም ውድድሮች አጠቃላይ 17 ጨዋታዎችን ብቻ ነው ያደረገው። ፌርላንድ ሜንዲ ካልሆነ ደግሞ ናቾ ናቸው በዛ ቦታ ላይ በግራ መስመር ላይ እየተሰለፉ የሚገኙት። በተለይ ደግሞ ያለፉትን ሁለትና ሶስት የውድድር ዘመናት በግልጽ በሚታይ ሁኔታ ማርሴሎ አቋሙ ከጊዜ ወደ ጊዜ እየወረደ ጉዳት እያጋጠመው ነው የሚገኘውና ሪያል ማድሪድ እንደዛ ባለ የስኬት ክብር ማርሴሎን ሸኝቶት ነው ወደ ፍሉሚኔንዜ ይመለሳል የሚል ነገር እየተነሳ የሚገኘው። መሐመድ ሳላህ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ጎል ሽልማት አሸናፊ ሆኗል። ይህ ተጫዋች አንፊልድ ኤቲሃድ ላይ እነዚህ ሁለት ቡድኖች ሲገናኙ ያስቆጠራት እጅግ በጣም አስደናቂና ብዙዎች ሊዮኔል ሜሲ ካልሆነ በስተቀር ሊያስቆጠራት አይችልም ብለው እያነሱለት የሚገኙት ጎል የዓመቱ ምርጥ ጎል ተብላለታለች። እንግዲህ ያዳነ
እውነት ነው። አድማጮቻችን አብራችሁ ስለቆያችሁ ስላደመጣችሁንም ጭምር እጅግ አድርገን እናመሰግናለን።